ለፍታ ትኬት መቁረጫ አጥታ እኮ ማንም አርቲስት ድምፅ ሆኖን እኮ አያውቅም። በሺ የሚቆጠሩ፣ በመቶ ሺህ የሚቆጠሩ እህቶቻችን እኮ እስር ቤት በስብሰው እኮ ማንም አርቲስት ባካችሁ ስንላቸው እኮ ደሟ እየፈሰሰ እህታችን እስር ቤት ስትገባ ድምፅ የሆናት አርቲስት እኮ የለም። ሀቅ ሀቁን ነጭ ነጩን ስናወራ አሁንም በድጋሚ የምናገረው ባሻ ሌባ ነው እያልኩ አይደለም። አልሰረቀኝም፣ አልወሰደብኝም፣ አልሰጠሁትም፣ ሲወስድም አላየሁም። እኛ አረብ ሀገር ያለን እህቶቻችንን ግን ማንም መጠቀሚያ ለምን ያደርገናል? Subscribe የሚፈልገውም አርቲስት፣ ሲታመሙ አርቲስት፣ ገንዘብ ሲፈልጉ የምክር አገልግሎት እንሰጣለን እያሉ፣ አነቃቂ ነን እያሉ፣ ከዚህ በፊትም አንድ አርቲስት የሆነ ማን የሚባል ዘፋኝ እህታችንን 200,000 ብር በልቶ ደረሰኝ ስታሳይ አይቻለሁኝ። አንድ ዘፋኝ የወሎ አርቲስት ነኝ የሚል ሰው እዚህ ጋር በደንብ እንድታስብበት እፈልጋለሁ። እኛ አረብ ሀገር ያለን ሴቶች ከነደማችን ምጥ ይዞን ከነ 9 ወር ነፍሰ ጡር ሆና እስር ቤት ታስረን እናውቃለን። አንድ አርቲስት ድምፅ ሆኖና አያውቅም። ግን በሺ የሚቆጠሩ አርቲስቶችን subscribe በማድረግ ስራዎቻቸውን በማየት አሳድገናል። ይሄ ወንድማችን ይሄ አባታችን ደግሞ ትልቅ ነው። Respect አደርጋለሁ። ትልቅ ሰው ነው፣ አከብረዋለሁ። እንዳልኩ ደግሞ እሱን የምወቅስበት እሱን የምሰድብበት አንድም ምክንያትም የለኝም። ነገር ግን ሙሉ ጤነኛ ነው። ከተቸገረም በሱ ደረጃ ያሉ፣ በሱ level ያሉ ወንድሞች፣ እህቶች፣ የስራ ባልደረቦች፣ አብረውት የበሉ፣ አብረውት የጠጡ፣ አብረውት የሰሩ ባልደረቦች አሉት። እነሱ ይርዱት። እኛ የምንረዳው ከኛ በታች የሆነን ሰው እኛ ጤነኛ ነን። ቤተሰብ፣ ትምህርት፣ ልጆቻችንን ባሎቻችንን ጥለን ሰዎች ሽንት ቤት የምናጥብ ሰዎች ነን። ልንረዳ የምንችለው ከኛ በታች ያለ የታመመንና የተቸገረን ሰው እንጂ ሙሉ አካል ላይ ጤነኛ ከኛ በላይ የሆነ ጥሩ ኑሮ የሚኖር ሰው፣ ሀገሩ ላይ አየሩን እየተነፈሰ የሚኖር ሰው ግን ልንረዳ አንችልም። ይህንን አስምሬ ነው መናገር የምፈልገው። ለእኛ እኛ ስንወድቅ ማንም ዞር ብሎ አይቶን አያውቅም። እህታችን አይኗ ወጥቶ አይኗ ጠፍቶ ማናኛው አርቲስት ነው ድምፅ የሆናት? እህታችን በስንት ሺዎች ሲቆጠሩ የትኛው አርቲስት የትኛው ቴሌቪዥን ጣቢያ ነው ድምፅ የሆናት?
እነሱ የሚፈልጉት ከኔ ገንዘብ ቢሆን ኖሮ አልቀርባቸውም፣ ይሸሻሉ። እነሱ ግን የሚፈልጉት ከኔ ጥሩ idea striking ነው፣ brainstorming ነው አድርጌያለሁ። ይህም በማድረጌ ደግሞ ክብር ነው የሚሰማኝ። ሌሎቻችሁ ግን ጥላቻችሁን በሌላ መንገድ ማንጸባረቅ ስትችሉ ላያዛልቃችሁ፣ ልታፍሩበት፣ ነገ ልትዋረዱበት ባሻ ብር ሊበላ ነው። እንዴት ነው ለእኔ ካላመጣች፣ እኔ በመሰረቱ ማህበር ውስጥ ብሩን ካልከተተች፣ እኔ በምለው ቦታ ላይ ያንን ብር በዚህ አቅጣጫ ግለሰብ ጋር ውሰጂና ስጪ ብዬ ካልመከርኳት፣ ባንክ ስጪ ብያ እንዴት ነው የምትበላው? አልፎ ተርፎ ባንክ እንኳን ከሰጠች በኋላ ከባንክ ስታወጪ real estate ሄዳችሁ በገዙ ትጠቀማል። Real estate ኡ በፊት ጊዜ ቦታው ሲገዙ በርካሽ ነው። ሲሚንቶ፣ ብረት በርካሽ ነው። በእነሱ ጊዜ ዶላሩ ከፍ አላለም ነበር። ዛሬ ቦታ አዲስ ቦታ ሲሰራ ነው ዋጋ የሚያስከፍላችሁ። እኔ ዘመዴ፣ የቅርብ ዘመዴ ህንፃ እየሰሩ ያለው አሉ። 10 ዓመት አልፎታል፣ አላለቀም። ትበላላችሁ። Real estate ግን ከሆነ black and white ተነጋግራችሁ ከፍላችሁ ንብረታችሁን መውሰድ ነው። ያቃታችሁን ደግሞ micro finance እና ባንክ ያግዛችኋል። ይሄ system public empowerment በሚል እንትን ወይም ደግሞ የህዝብ አቅም ግንባታ በሚል ማህበራት ተደራጅተው እየሰሩ ነው። ለምሳሌ እኔ አዋጭ እንትን ነኝ፣ አምባሳደር ነኝ። አዋጭ የሚባል ድርጅት ሲቋቋም ትንሽ ነበር። ዛሬ በጣም ትልቅ ደረጃ ደርሷል። ስለዚህ ሄዱና ተጠቃሚ ትሆናላችሁ፣ እንደዚህ አድርጉ ብዬ መክሬያለሁ። ቤት ሰርቼ ሊሰጥ ነው፣ እንትን ላደራጅ ነው። እኔ ማነኝ?
እሺ አቶ ባሻ እንግዲህ አሁንም ቢሆን መፎከሩን አላቆምም ማለት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፈንታዬ ቲዩብ አድማጭ ተመልካቾች እንዴት ሰነበታችሁ? በፈንታዬ ቲዩብ የቀጥታ ስርጭትና ውይይት አዝናኝና አስተማሪ መረጃዎች፣ አጫጭር ታሪኮች፣ ሙያ ነክ መረጃዎች፣ ስብዕና ላይ የተመሰረቱ የዜጎችን ምግባር ሊገነቡ የሚችሉ የኢትዮጵያዊነትን ወግ ባህልና ስርዓት ሊያስቀጥሉና ግንዛቤ ሊሰጡ የሚችሉ መረጃዎች በተከታታይነት ለእናንተው ከእናንተው ይቀርባሉ። ዘረኝነትና ፖለቲካ በቲዩባችን የማይስተናገዱ አርዕስቶች ናቸው። በየጊዜው የሚለቀቁ መረጃዎች ይደርሶት ዘንድ ከእናንተ የሚጠበቀው ቲዩባችንን subscribe አድርገው መረጃው ከተመቻችሁ like፣ አስተያየታችሁን ይሄ ቢጨ